እና ብዙ ሴቶች ደግሞ በጣም ነው የሚወዱት።
ያውም ከፍቅረኛ አልፎ ቀለበት ታስሮላታል። ከዛ በዛ መሀል እኔም ደነገጥኩ ታውቂያለሽ።
መጀመሪያ በጣም የምጠላውን ያክል ነው በቃ ተገልብጦ በጣም የወደድኩት ማለት ነው። ድንግል መሆኔን ነው የነገርኩትኝ እና የመጀመሪያ ዓመታችንን ስናከብር
ፎቶውን ከልጁ ጋር ወሰድኩና ቴሌግራም ላይ ስልክላት ማን ይላከልህ ምናምን ብላ ደነገጠች።
አልሄድም መርቄ ከአንተ ተደብቄ ናታየኝም ብዬማ ክፉ አልሰራም እኔማ ፍቅር ነው አይናማ። እኔ ድንግል አልነበርኩም ማለቴ ፈልጌው ያደረግኩት ነገር ወይም ደግሞ ከሱ በፊት ፍቅረኛ ኖሮ ምናምን አይነት ነገር አይደለም። ፊታቸው የሆነ ነገር የለበሱ ሰዎች ገቡና ምንም አታውቂም፣ ግቢውን ስለማታውቂው ነው እንጂ በጀርባ በኩል room ነበረ፣ እኛ እኮ እዛ ነበር ምናምን ነገር ብላ ነገረችኝ። ሰላም እንዴት ነህ?
አለሁ ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ሃይማኖት እባላለሁ።
እሺ፣ ጥላሁን እባላለሁ።
እሺ ጥሌ፣ ስላወቅኩ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ያው ዛሬ የመጣ ነው እንግዲህ ያለፈ የፍቅር ህይወታችንን ለማጋራት ነው።
ስለዚህ ከአንቺ ቢጀመር ጥሩ ነው።
ከእኔ ጀምር?
አዎ።
እሺ ያው እንደነገርኩ ስሜ ሃይማኖት ይባላል። ተወልጄ ያደግኩት አዲስ አበባ ውስጥ ነው። የመጀመሪያ ደረጃ ትምህርት ቤት የተማርኩት ኢትዮጵያ ህዳሴ ነው። ሁለተኛ ደረጃ ትምህርት ቤት ደግሞ ድልበር ነው። እንግዲህ የፍቅር ህይወቴ የጀመረው ኮሌጅ ስገባ ነው። ከድልበር ወጥቼ ኮሌጅ ስገባ ማለት ነው። እና የመጀመሪያ ዓመት ላይ ነው። በእርግጥ ልጁን አውቀው ነበረ ማለቴ no አለ አይደለ በእይታ ነገር ዝም ብሎ በመንገድ ላይ ስትተላለፍ ምናምን አይነት ነገር ማለት ነው። እና ግን more የተግባባ ነው ኮሌጅ ስንገባ marketing ነበር ሁለታችንም የመረጥነው። እንደ አጋጣሚ አንድ class ውስጥ ደረሰን እና መጀመሪያ በጣም ነበር የምጠላው ልጁን። I mean የሆነ በጣም ጉረኛ ነው የሚመስለኝ ለእኔ ማለት ነው። ጉረኛ የሆነ ሰው የሚንቅ ምናምን አይነት ነገር አለ አይደለ ራሱን ክቦ የሚያይ ሰው እንደዛ አይነት ሰው ነበር የሚመስለኝ። እና ያው እየተግባባ ስትመጣ ነው የሰው ማንነት የምታውቀው። ሰውን ቀርበህ ሳታይ ደግሞ እንዲህ ነው ብሎ ማውራት ይከብዳል። እና ያው እየተግባባን ስንመጣ ግን ያው በጣም ደስ የሚል ልጅ ነው፣ አሪፍ ልጅ ነው፣ ከሰው ጋር ይግባባል፣ ተጫዋች ነው ማለት በመልክም በ physical ም የሚወጣለት ነገር የለም። እና ብዙ ሴቶች ደግሞ በጣም ነው የሚወዱት። I mean በመልክና በ physical ብቻ ሳይሆን ትምህርት ላይ ምናምን በጣም ጎበዝ ነው። እና ደግሞ አለ አይደለ ከሰው ጋር ያለው ቀረቤታ በቃ ጨዋታ ይችላል ምናምን አይነት ነገር እና ያው ከኔ ጋርም እየተግባባን ስንመጣ የተፈጠረ ሌሎች ሴቶች እንደሚወዱት እኔም ወደድኩት ማለት ነው። እና ያው መጀመሪያ በጣም የምጠላውን ያክል ነው በቃ ተገልብጦ በጣም የወደድኩት ማለት ነው። መጀመሪያ እኔ ነኝ የወደድኩት እና ግን ያው እኔ በህይወቴ አንድ ወንድ ካፈቀርኩኝ የፈለገ ታምር ቢመጣ አልናገርም፣ ከሱ እስኪመጣ ጠብቃለሁ እንጂ I mean ወይ እንዲወደኝ የሆነ ሴት ልጅ የሚወድበትን መንገድ ፈልጌ እንደዛ ለመሆን እሞክራለሁ እንጂ እኔ አልጠይቅም አፍ አውጥቼ። እና ያደረኩትም ያንን ነው እሱ ላይ በቃ ማለቴ እሱ የሆነ ቀልቃላ በጣም የምትስቅ ሴት ምናምን ነገር ይወዳል። እና የሆነ እንደ ጨዋታ አድርገን ስንጨዋወት እንዲህ ብዙ ጀማ ነበረን፣ እንደዚህ ክብ ሆነን እየተጫወተ ምናምን የጥያቄ ጨዋታ ነው። ይጠይቁሃል፣ ትመልሳለህ። እና እሱ ጋር ሲደርሰው እኔ የጠየኩት ጥያቄ ያንን ነበረ። ከዛ እሱም መለሰልኝ። በቃ ከሰው ጋር የምትግባባ ተጫዋች፣ መሳቅ የምትወድ ምናምን አይነት ሴት እና ያው ለእሱ ብዬ ነው እንዲሆንኩት ማለት አይደለም፣ ግን ባህሬ መጀመሪያም መሳቅ መጫወት እወዳለሁ። ግን እሱ ጋር ስደርስ እንትን ስለምል ስለምደነግጥ ምናምን አይነት ነገር ሁሉም ነገር የሚጠፋው ፈገግቴ ሁሉ ነው የሚጠፋው። እና እሱ የሚረዳው ዝምተኛ በቃ ብዙም የማላውራ ምናምን አይነት ሰው አድርጎ ነው የሚያየኝ። እና ያው ትክክለኛው ባህሪን እንትን አልኩት ማለት መደንገጤ ምናምን ትቼ በቃ መጫወት መሳቅ ምናምን ነገር ጀመርኩኝ። ከዛ በዛ አጋጣሚ በጣም best እየሆንን መጣን። በጣም መንገዳችን አንድ ነው ወደ ቤት የምንሄድበት ማለት ነው። እና ታክሲ እንጠቀም ነበር በፊት ማለት ለየብቻ ነበር የምንሄደው። እዛ በእግራችን መሄድ ጀመርን። በእግራችን በዛ መሀል ትተዋወቃለህ፣ ብዙ ነገር ትነጋገራለህ፣ ስለ እሱ ህይወት፣ ስለ ቤተሰብ፣ ስላለበት ሁኔታ ምናምን ይነግረኛል፣ እኔም እነግረዋለሁኝ። እና በቃ በጣም best እየሆንን መጣን። እና ያው እንደሚፈልገው አይነት ሰው ስለሆንኩለት ጥያቄው ከሱ መጣ ማለት ነው። እንዲጠይቀኝ ነበር እኔም ያንን ያደረግኩት። ከዛ ጥያቄው ከሱ ሲመጣ ያው ማቅማማት የሚባል ነገር የለም፣ ካመለጠኝ አመለጠኝ ነው። ስለዚህ እሺ አልኩትኝ፣ ጥያቄውን ተቀበልኩኝ።
ጠየቀሽ እሱ?
አዎ ጠየቀኝ።
እሺ።
እና ጥያቄውን ተቀበልኩኝ። ከዛ ጀምሮ ነው በቃ የፍቅር ህይወታችን ጀመረ የሚባለው ማለት ነው።
እሺ፣ በጣም ደስ ይላል። ግን እንዴት ማለት መጀመሪያ በስልክ ነው ወይስ በአካል ነው የጠየቀሽ?
የጠየቀኝ መጀመሪያ በስልክ ሊጠይቀኝ ነበር የፈለገው እና የሆነ ጀማምሮት ምናምን ነገር ወሬውን ቴሌግራም ላይ፣ ከዛ አልጨረሰውም ወጣ ከኦንላይን። ከዛ ስደውልለትም አያነሳም። እንዲጨርስልኝ በጣም ፈልጌ ጓጉቼ ነበር በጣም ማለት ነው። ምክንያቱም ሁላ ማለት ነው እሱ መጽሐፉን ሳያውቁም እኔ መልስ የምጽፈውን እያሰብኩ ነበረ። በጣም ደስ ብሎኝ ነበር ማለት ጅማሬ ያስታውቃል፣ አጻጻፉ ጅማሬ ያስታውቃል። በቃ ሊጠይቀኝ እንደሆነ ማለት ነው። ከዛ የሆነ ፈርቶ ይሁን ደንግጦ ይሁን እኔ ምን እንደሆነ አላውቅም፣ ከኦንላይን ወጣ። ከዛ ሲወጣ በቃ ስደውልለትም አያነሳም። ከዛ በቃ ወይ ፈርቶ ይሆናል ምናምን ነገር ብዬ ተውኩትኝ። ከዛ በማግስቱ class ስንገናኝ፣ class አልነበረን tutor ነበረን እና 11 ሰዓት ላይ ነበር የተጠራነው። 11 ሰዓት ላይ ተገናኘን። ከዛ ወደ ቤት ስንሄድ ነው ማታ ላይ ነው የጠየቀኝ። የሆነ ካፌ ውስጥ፣ ቬሮኒካ ካፌ ፒያሳ ማለት ነው። እዛ እንግባ ምናምን ነገር ብሎ ግግም አለ። እዛ እሺ ብዬ ገባን። ከዛ በቃ በጣም ፈርቶ ደንግጦ ምናምን አይነት ነገር ነው የጠየቀኝ። ፊቱ ሁላ ተቀይሯል። ግን በጣም ነው ነበር ደስ ያለኝ። ደስ ብሎኝ ነው የተቀበልኩት።
ታዲያ አሁንስ መጨረሻችሁ እንዴት?
ከዛ አሪፍ አሪፍ life ኦች እናይ ነበረ። በጣም በቃ ደስ የሚል ጊዜ ነበር ማለት ለፍቅር የመጀመሪያ ነው፣ እሱም የመጀመሪያው ነኝ። እንዲህ ብዙ ሰዎችን ቢያውቅም በፍቅር ደረጃ የያዘው ሴት አልነበረም።
እሺ፣ ከዛ መሀል እንደው አንድ አሪፍ life አሳልፈናል በጣም ደስ የሚል የምትይው የሆነ ነገር አለ ደስ የሚል?
አብዛኞቹ ቀናቶች በጣም ደስ የሚሉ ናቸው። ለእኔ በጣም ደስ ይላሉ። ግን የሆነ እንትን አለ፣ ኮሪያ ዘማቾች የሚባል ፓርክ አለ። እዛ ገብተን ብዙ ጊዜ ዘፈን ዝፈኝልኝ ይለኛል። ጣፋጭ ነገሮች ምናምን እንደዚህ አንጥፈን ጣፋጭ ነገሮች ምናምን ገዝተን እንበላለን ምናምን ነገር። በጣም ነው የምወደው ጣፋጭ ነገር፣ ቸኮሌት ጁስ ምናምን ነፍ እንገዛና እየበላን ምናምን ዘፍንለታለሁ፣ እናወራለን፣ እንጫወታለን።
ኧረ በጣም ደስ ይላል። ያውም ተዘፍኖለት ምናምን እንዴት
ትንሽ ድምፅ ስለምሞክር።
እስኪ እንደው ከዛ መሀል እንደው ምርጥ እንደው ለሱ ይሆነዋል ብሎ የፍቅሬ መግለጫ ብለሽ የዘፈንሽው ደስ የሚል ዘፈን አለ?
የዛኔ በሳቱ አዎ።
እስቲ አንዱን ትንሽ እንኳን ጠቀስ ስታደርጊልኝ ደስ ይላል።
እሺ፣ እንዳስቅብኝ።
ኧረ አልስቅም።
እሺ። አልሄድም ርቄ ከአንተ ተደብቄ፣ ናታየኝም ብዬማ ክፋት አልሰራም እኔማ፣ ፍቅር ነው አይናማ። አይበቃም? በቃ።
ኧረ በጣም ደስ ይላል። እኔንም ወሰወሰኝ።
እና በቃ ከዛ ወዲያ በጣም አሪፍ life ነበረን ምናምን ነገር፣ አሪፍ አሪፍ ጊዜዎች እናሳልፋለን ምናምን። በቃ አመት ሊሆነን ትንሽ ጥቂት ወራቶች፣ 2 ወር ምናምን ነበር የቀረን በዛ life ውስጥ እያለፍን ማለት ነው። እና ባይገርምህ እንደው በቃ የሚያጨቃጭቀን ርዕስ ራሱ ተነስቶ አያውቅም ነበር። ምክንያቱም በቃ እሱ የተናገረው ነገር እኔ እስማማበታለሁ፣ እኔ የተናገርኩትን ነገር እሱ ይስማማበታል። እንዲህ ተቃራኒ የምንሆንበት ጊዜ ራሱ አልነበረም። ግን በዛ መሀል የዋሸሁት አንድ ነገር ነበረ። ማለት የመጀመሪያ ዓመታችንን ስናከብር ድንግል መሆኔን ነው የነገርኩትኝ እና የመጀመሪያ ዓመታችንን ስናከብር ድንግልናዬን እሰጥሃለሁ ብዬው ነበረ። ማለት ልክ እንዴት ነው ንግግር ሳይሆን ቃል መግባት በቃ እንደዛ ነበረ። ማለት አስበው ዋሽተህም ቃል ገብተህም እና በቃ ተስማምተን ነበረ። እሺ ብሎኝ ምናምን ነገር፣ ግን እኔ ድንግል አልነበርኩም። ማለት ፈልጌው ያደረግኩት ነገር ወይም ደግሞ ከሱ በፊት ፍቅረኛ ኖሮ ምናምን አይነት ነገር አይደለም። የሆነ ጊዜ ሰባተኛ ክፍል ስማር ነው፣ የሆነ ትምህርት ቤቱ ማለት ነው ያላለቀ ነበረ። የሆነ ግንብ ምናምን ነገር አልተሰራለትም። ጀርባው ጫካ ነበረ እና የዛን ሰዓት እኔና ጓደኞቼ አንድ ሁለት ወንዶችና ሶስት ሴቶች እንሆናለን። በጣም ጎበዝ ተማሪዎች ነበር እና ለማጥናት የምንመርጠው ያንን ቦታ ነበረ እና እዛ እናጠና ነበር ምናምን። የሆነ ጊዜ ላይ እኔ ከሰዓት ነኝ፣ ግማሾቹ ተማሪዎች ደግሞ እኔና የሆነች ጓደኛዬ ከሰዓት ነን፣ ሌሎቹ ደግሞ የጠዋት ነበሩ። እና ያኔ እዛ ልናጠና ሄደን ምናምን ነገር የሆነ ታውቃለህ ግንቡ ስላልነበረው ምናምን ከኋላ ሲጀመር እዛ ትምህርት ቤት ውስጥ ያ ነገር ሲፈጸም የመጀመሪያ አይደለም፣ ግን እንጃ ያ ይገጥመኛል ብዬ አላስብም። ብዙ ጊዜ የምናጠናበት ቦታ ነው ምናምን ነገር፣ በቃ ብዙ life ኦችን ማለት እንጫወታለን ምናምን እዛ ዛፍ ውስጥ ማለት እና በገርም የራሳችን እንትን ሁላ ሰርተናል። ይሄ ዥዋዥዌ ምናምን ነገር በቃ እዛ ነው ውሏችን። ከዛ በኋላ በኩል የሆኑ ፊታቸው የሆነ ነገር የለበሱ ሰዎች ገቡና የሆነ ጓደኛዬ ታውቃለህ፣ ገና ስታያቸው ሮጣለች፣ የለችም። የሆነ ደብተሯ ምናምን ነገር
ትታሽ አመለጠች።
ደብተሯ እንደተዘረጋ ነው እና ወጣች። በቃ እየሮጠች ሄደች። አልገባኝም ማለት ሩጫዋ በጣም በቃ የሆነ እየተንከባለለች ምናምን ነገር። ከዛ
አይዞሽ አይዞሽ፣ ያው ይከሰታል። አይዞሽ አይዞሽ።
በቃ የዛ ሰዓት የሆነ ክስተት ነው፣ ተደፍሬ ነበር እና ያንን ነገር ደግሞ ለእሱ መናገር አልቻልኩም። ማለት
አይዞሽ።
እስቲ አስቡ፣ ለፍቅረኛ እንዴት ነው መደፈርን የምትነግረው?
ይከብዳል። ማለት እሱ ታዲያ ሳትነግሪው ቀረ ወይስ እንዴት ነው? አይዞሽ። አይዞሽ።
አዎ እየሮጠች ነበር ሄደችው እና ሩጫ አልገባኝም። ከኋላ የነበሩ እነሱ አልገባኝም ማለት ከኋላ የነበሩ እነሱ፣ እሷ ከጎኔ እንደዚህ አይነት ቦታ ላይ ነበረች። የሆነ ሰዓት ላይ እየሮጠች እየተንከባለለች ምናምን ነገር መሮጥ ጀመረች እና መቅዲ ነው ስሟ። ምን ሆነሽ ነው ምናምን ነገር እያልኩ ስጠይቃት ምንም በቃ ሩጪ ምናምን ነገር ብቻ ነው የምትለኝ እና አንድ ሁለት ሶስት ይሆናሉ።
አይዞሽ።
እና ከባድ ብቻ ማለት ለመጀመሪያ ጊዜ አይደለም፣ ትምህርት ቤት ውስጥ ለአራተኛ ነው ለአምስተኛ ጊዜ ነው እኔ ላይ ያ ነገር ሲፈጠር እና የሆነ በቃ ሰዎቹ ችላ ብለውታል። ሰፈሩ ደግሞ ሲጀመር ማታ ላይ ራሱ እኛ ጠዋት ትምህርት ቤት ስንገባ ማታ ላይ የተደረጉ ነገሮችን ስንሰማ በጣም ነው የሚያስጠላው። ወንዶች ይወጋሉ በጩቤ፣ ስልክ ይቀማሉ፣ ንብረታቸውን፣ ገንዘባቸውን፣ ቤት ይዘረፋል። በቃ እንደዚህ አደጋ እንደዚህ አይነት ነገር አይጠፋውም እና የሆነ የተደራጁ ቡድኖች መሰሉ። በቃ ጓደኛ ማለት ደርሳ እስክትመለስ እኔ ጓደኛ ስትሮጥማ እነሱ መጡ፣ ወዲያውኑ ያዙኝ፣ ያፈኑኝ ምናምን ነገር የፈለጉትን ነገር አደረጉ፣ ሄዱ በቃ። ከዛ አዎ ሶስቱ ዳይሬክተሩ ተጠርቶ ጓደኛ ጠርተው እስክትመለስ ድረስ ያንን ነገር አድርገው ሄደዋል። ማለት ከጫካው እርቀት አለው፣ ሜዳውን አልፈ ምናምን ነገር ነው ቢሮ ውስጥ የምገባው እና ሲመጡ በቃ ያው ምንም ምን ሕክምና ምናምን ነገር ነው የሚያደርጉ። ከዛ ያለፈ ነገር የለውም። በቃ ማለት እኔ ራሴን አላውቅም። ራሴን በቃ ራሴን ስቻለሁ ምናምን አይነት ነገር እና በቃ ከሆነ ሰዓታት ከሰዓታት በኋላ ነው ምናምን ነገር የነቃሁት። ሐኪም ቤት ነበርኩኝ። ቤተሰብ ተጠራ ምናምን በቃ ሕክምና ተደረገልኝ። ሰዎቹ አልተያዙም። ከኔ በኋላም ሁለት ሴቶች ላይ እንደዚህ አይነት ነገር ተፈጥሯል።
ከዛ ቤተሰቦችሽ አወቁ?
አዎ ስልክ ተደወለላቸው መጡ። ያው ማለት እናት የሚሰማትን ስሜት ታውቀዋለህ። እንጃ ለመግለጽ ከባድ ነው።
ወይ ልጅቷ የምታውቀው ነገር የለም?
ምንም የምታውቀው ነገር የለም። እሷ ማለት ለመጀመሪያ ጊዜ አይደለም ያ ነገር ሲፈጠር እኔ ላይ ሲሆን የመጀመሪያ ጊዜ አይደለም፣ ትምህርት ቤት ውስጥ ማለት ነው። ከኔ በፊትም አንድ ሶስት አራት ሴቶች ላይ እንደዚህ ነገር ተፈጥሯል። ግን
አይ ማለት ልጅቷ ለምን ሮጠች? ቢያንስ
አይደለም እሷ የፈለገችው በቃ ሩጪ እያለችኝ ነው። እኔ አልገባኝም። እራሷን ለማዳን ነው እሷ እየሮጠች ያለችው። እኔም ራሴ እንዳድን ሩጪ እያለችኝ ነው እኔ ግን አልገባኝም ጭራሽ ምንም ኮቴ ራሱ አልተሰማኝም።
እያለች።
ማለት በቀስታ ነው የሚመጡት ምናምን ነገር ምንም አልሰማቸውም። መጀመሪያ ደግሞ በጣም እየሳቅን ምናምን ስለነበረ ጭራሽ በዛ ቅጽበት ውስጥ ወደ ድንጋጤ መቀየር አልቻልኩም፣ ስላላዩዋቸውም ዞሬ ማለት ነው።
ዞሬ ሳላያቸው ነው የፈለጉትን ነገር አድርገው የሄዱት። እንዴት ነው ከሶስት ሰው የማመልጠው? ገና እኮ 13 ዓመቴ ነው። ምን ያክል ጥንካሬ ይኖረኛል በዛ እድሜ? እኔ ያው ዳይሬክተሩ ሐኪም ቤት ወሰዱ ምናምን፣ እናቴ ተጠራች። በቃ ከዛ እሷ የሆነችውን ማሰብ አልፈልግም። በህይወቷ በእኔ በጣም ብዙ ስቃይ አይታለች፣ በጣም ብዙ መከራ አይታለች። እና ያው ልጁን የሚጠላ እናት የለም፣ ግን ከሁሉም አስበልጦ የሚያየው ልጅ ደግሞ አለ። ለእኔ በጣም ትኩረት ታደርጋለች እኔ ላይ። እና እንደዛ ሆነች ሲባል ያለው ስሜት አስበው። ለእኔ ደግሞ ጭራሽ ማለፍ የማልችለው ነገር ነበር። ከዛ ወዲያ በጣም ለረጅም ጊዜ ከትምህርት ቤት ቀርቻለሁ። በቃ አለ አይደለ ሰዎችን መቅረብ የማልችልበት ደረጃ ሁላ ደርሻለሁ።
በዛ መሀል ነው እንግዲህ አሁን ጓደኛሽንም ልትረሺው የቻልሽው ወይስ?
አይደለም፣ ያ የሰባተኛ ክፍል ታሪኬ ነው እና እኔ ያልነገርኩት ታሪክ ይሄንን ነበረ። እና እንዴት አድርጌ እንደምነግረው አላውቅም። ማለት እንዴት አድርገህ ትነግረዋለህ? እስኪ አስበው።
ያው አንቺ እንትን መጀመሪያ ብለሽዋል። ከዛ
መጀመሪያም እንደዛ ብዬዋለሁ። እንደዛ ከመናገሬም በፊት ቢሆን ለመናገር የሚከብድ ነገር ነው።
አዎ፣ ይከብዳል።
እና በቃ አልነገርኩትም ጭራሽ። ከዛ ልክ አመት ልናከብር፣ አንደኛ አመታችን ልናከብር 2 ወር ምናምን ሲቀረን በቃ የሆነ የኔ ጸባይ እየተቀየረ መጣ። አለ አይደለ የሆነ መነጫነጭ ምናምን ነገር፣ ማለቴ ይህን ነገር ስላልነገርኩት እሱ እንደሚያስበው እንዳልሆነ ደግሞ መናገር ስለማልችል በቃ ከአጠገቤ እንዲርቅ ፈለግኩኝ። እየወደድኩትም ቢሆን ከአጠገቤ እንዲርቅ ፈለግኩኝ እና ያው መድረሱ አይቀርም ደረሰ። እና በዛ መሀል ደግሞ አንድ ልጅ አለች፣ በጣም best friend ነች ለእኔ እና ትወዷለች፣ ማለት በፍቅር ነው ታፈቅሯለች። አዎ፣ በጣም ነው የምታፈቅረው እና ጓደኛዬ ነች። ስሜቷን አላውቅም፣ ማለት ለእኔ እንዴት ብላ ትነግረኛለች? ታፈቅሯለች፣ አልነገረችኝም፣ አላውቅም። እና የሆነ ሰዓት ላይ ነው ከሰው የሰማሁትኝ፣ በቃ ቅድስት እኮ እንደዚህ ትወዷለች ምናምን ሲባል ኧረ እኔ ምናምን ነገር ብዬ፣ ማለት ጓደኛዬ ነች፣ ፍቅረኛዬ እንደሆነ ታውቃለች፣ እንዴት ትገምተዋለህ? እዛ ጨራሽ ኧረ አይ እኔ እንጃ እኔ አልመሰለኝም ምናምን ነገር ብዬ አለፍኳቸው። በቃ ጭራሽ የማይመስል ነገር የነገሩኝ ነው የመሰለኝ፣ ወይ በመሀላችን ገብቶ እኔና እሷን ለማጣላት አይነት ነገር ምናምን የመሰለኝ፣ ደግሞ ከማልጠብቀው ሰው ነው ያንን ወሬ የሰማሁት። እና አንደኛ ዓመታችን ደረሰ። የሆነ ቤት አዘግተን ምናምን ነገር ነበረ እና በጣም ብዙ ጓደኞች አሉ እንደነገርኩ፣ እኔም ከሰው ጋር ተግባቢ ነኝ፣ እሱም ደግሞ ከሰው ጋር በቃ በጣም ብዙ ሰው ያውቃል። እና ሁሉንም ጠራቸው ምናምን ነገር፣ በቃ የዛኔ አሪፍ ጊዜ እያሳለፍን ነበረ። የሆነ ሰዓት ላይ እሷ የሆነ በሰከረ mood ሆና መጣች። ሰክራ ይሁን የውሸቷን ይሁን አላውቅም፣ ግን ከገባን በጣም ጥቂት ሰዓታት ነው። በዛ ቅጽበት ደግሞ ሰከረች ለማለት ይከብደኛል። እና የሆነ መጸዳጃ ቤት ውሰጂኝ ምናምን ነገር አለች። እሺ ብዬ ወሰድኳት። ተመልሰን መጣን። አሁንም ትንሽ ቆይታ ውሰጂኝ ስትለኝ የዛ ሰዓት በቃ የሆነ ስካሯ በጣም የባሰባት ይመስላል። እራሷን መቆጣጠር አቅቷታል ምናምን ነገር። ከዛ በቃ ማን ይውሰዳት ምናምን ብዬ አጠገቤ እሱ ነበረ። እኔ ወስዳታለሁ ምናምን ነገር ሲለኝ ውሰዳት በቃ ምናምን ነገር አልኩት እና ጠፉ። የሆነ ሰዓት ላይ በቃ
እዛው አንቺን ትተውሽ?
እኔ ብቻዬን አይደለሁም። በእርግጥ በጣም ብዙ ሰዎች አሉ ምናምን ነገር፣ ግን በቃ ጠፉ ማለት የሆነ በጣም ረጅም ሰዓት ቆዩና አንድ ጓደኛው አለ፣ በጣም ነው የምንግባባው እና መጀመሪያ ላይ በጣም ይነግረኝ ነበር እሱ፣ ማለት በቃ ይሄ ልጅ አይሆንሽም ተይ ሀይሚ ምናምን ነገር ይለኛል። እና መጀመሪያ ላይ የፍቅር ጥያቄ መጣልኝ ከሱ ስለነበረ የቅናት ወይም ደግሞ የራሱ ለማድረግ እየሞከረ ምናምን የመሰለኝ። ብዙ ጊዜ እኔ እንድትሆኝ ብዬ አይደለም፣ በቃ ታይ ሀይሚ ይቅርብሽ ምናምን ነገር ይለኛል። ይሄ ልጅ አይሆንሽም፣ አንቺ ስለ እንደዚህ አይነት ነገር ምንም አታውቂም ምናምን ነገር፣ ደግሞ fresh ነኝ ለእንደዚህ አይነት ነገር፣ ለ life በቃ አዲስ ነኝ። ከዛ በቃ ዝም ብዬ ሰድቤው ወይ ተናግሬው ምናምን አልፋለሁ። ስለማታውቀው ሰው እንደዚህ አታውራ ምናምን ብዬ። እና የሆነ ሰዓት ላይ በቃ የዛ ሰዓት ጠፉ። እዛ የት ሄደው ነው ብዬ ስጠይቀው እኔ እንጃ ምናምን ነገር አለኝ። ከዛ በቃ የሉም፣ ብንፈልግ ብንፈልግ ግቢውን ብናስስ የሉም። በቃ የት ሄደው ነው ምናምን፣ በቃ እሱ የሚነግረኝ ነገር አይምሬ ላይ ተቀረጸ፣ ልጁ የሚነግረኝ ነገር ማለት ነው።
ከዛ እሱ በቃ የሆነ ተናዷል። ይህ የማይረባ ልጅ ምናምን ነገር እያለ ይናደዳልና አልገባኝም። ሰዎቹ በየተራ እየወጡ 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 እኛ ብቻ ቀረን። እኔ የእሱ ጓደኞች ሁለት አሉ፣ እነሱ ቀረንና በቃ ጠፋ። ስልክ ቢደወል አይነሳ፣ የእሷም አይነሳ በቃ። እና እኔ ሁለት ሀሳብ ሆንኩኝ ታውቃለህ። አንድ ልጁ የነገረኝ ነገር አይምሮዬ ላይ አለ፣ ሁለት ደግሞ ምን ገጥሟቸው ነው የሚል ሀሳብ በቃ በጣም ተጨነኩኝ። እዛ ሀይሚ በቃ ቤት ሂጂ እኛ እንፈልጋቸዋለን ምናምን አሉ። አረ በጭራሽ አልሄድም፣ ሳይገኙ አልሄድም ምናምን ነገር አልኳቸው። ግቢው በጣም ሰፊ ነው እና ፊት ለፊቱ ክለብ አለው ምናምን ነገር በጣም ነው የሚያምረው ፊት ለፊቱ። ለካ የሆነች ጠባብ መንገድ አለች፣ በእሷ ውስጥ ገብተህ ግን ጀርባው እንዳለ room ነው። እና በቃ የትም ብንፈልጋቸው አጣናቸው። ከግቢው ውጭ ሁላ መንገዱን ዞር ዞር እያልን ፈለግናቸው። ምናልባት ንፋስ እንድትቀበል እንትን እያላት ከሆነ ምናምን ነገር ብለን አዎ። ከዛ የሆነ ሰዓት ላይ ከዛ ከመታጠፊያው ሲመጡ አየናቸው። ማለቴ እኔ ግቢውን ስለማላውቀው ምንም አልጠረጠርኩም። የት ሄዳችሁ ነው ምናምን ነገር ምናምን ስላቸው፣ አረ ምንም በቃ አየር እንድትቀበል እያደረግኳት ነው ምናምን ነገር አለኝ። እዛ እንዴ ተጨነቅን፣ ስልክ እንኳን አታነሱ ምናምን ስል ጓደኛው ገብቶታል እና በቃ ቻው ደህና ደሩ ምናምን በቃ ማለቴ ተነጋገረን እና እኔም ተቆጣሁት ምናምን እሷንም ተቆጣኋት። ከዛ በቃ ወደ ቤት እንሂድ ምናምን ተባብለን ልንበታተን ስንል ቻው ሊለው ሲል እሱን እባክህ ወደዚህ ሂድልኝ ምናምን ነገር ብሎ የሌለ ተበሳጭቶበት በጣም ታሳፍራለህ ምናምን ብሎት ሄደ። ከዛ
እሷስ እሺ ላቋርጥሽና እሷ ከዛ ስመጣ የሰካራሙ እንትን ነበራት ወይስ?
No, normal ነች።
Normal ነች። ከዛ
አዎ፣ መጀመሪያ ስትወጣ ማለት ነው heel ጫማ ነበር ያደረገችው እና በጣም እየተወለካከፈች እንዴት ነው balance ኡን መጠበቅ ያቃተው ሰው አለ አይደለ? እንደዛ ነበር እየሆነች ያለችው። ስትመለስ normal ናት በቃ። ግን እኔ የማስበው ምንድነው አየር ተቀብላ ቀለል ብሏት ስለመጣች ነው የሚለውን ነው። ሁላችንም ከልጁ ውጭ እንደዛ ነው ያሰብነው። ከዛ ልጁ በጣም ተናዶ ተሳድቦት ምናምን ሄደ። ምን ሆኖ ነው ሲለኝ እኔ ደግሞ የመሰለኝ ስለጠፉ ስልክም አላነሳም ስላሉ ተናዶበት አይነት ነገር ነው እና በቃ ተናዶበት ሊሆን ይችላል፣ አጥፍታችኋል፣ እናንተም ስልክ እንኳን ማንሳት ነበረባችሁ፣ ስንት ሰዓት ሙሉ ቆመን ስንጠብቃችሁ ምናምን ብዬ በቃ እሺ ቻው ተባብለን እሱም ወደ ቤት ሸኘኝ፣ እኔ ገባሁኝ ቤት። እና በጊዜ ሂደት የሆነ እሱ እየተቀየረ መጣ። ማለቴ በቃ የሆነ መበሰጫጨት፣ ትንሽ ስናገር እንደዚህ መከፋት፣ ለቀልድ ብዬ ያወራሁትን ነገር የምር አድርጎ መቆጣት ምናምን አይነት ነገር። እዛ ምን ሆነ ነው ብዬ የሆነ ቀን በቃ በቁም ነገር class አንገባም ዛሬ ብዬ አስቀርቼው እኔም ቀርቼ እዛ ቬሮኒካ ካፌ ያልኩ ጋር ማለት ነው ፒያሳ ነው፣ እዛ እንግባ ብዬ ውስጥ ገብቼ ምን ሆነ ነው እንደዚህ ባህሪ የተቀየረው ምናምን፣ ልክ አይደለም፣ እንደ በፊቱ አይደለም፣ አዲስ የተፈጠረ ነገር ካለ ንገረኝ፣ ወይም ያስቀየምኩ ነገር ካለ። እኔ ያ ነገር ስላለፈልኝ የረሳው መስሎት በቃ መስሎኝ በጣም ደስ ብሎኛል። አልፏላ በቃ ማለት የመጀመሪያ ዓመታችን ላይ ነበር አብረን እናድራለን ወይ ነገር እናደርጋለን ምናምን የተባባል ነው በቃ ረስቶታል እሱ ብዬ እንኳን ረሳው ምናምን ብዬ በቃ አለፈ ብዬ እፎይ ብያለሁ። ለካ እሱ በዛ ተቀይሞኛል። እና እንደዚህ እንደዚህ ብለሽኝ ምናምን ነገር አለኝ። ከዛ ሌላ ምክንያት ደረደርኩኝ፣ ሌላ ውሸት ማለት ነው። እንደዚህ ነበርኩ እንደዚህ ምናምን ብዬ አሳመንኩት። ከዛ እና እንደዛ ብለሽ ግልጽ አትነግሪኝም ነበር ወይ ምናምን ነገር ብሎ ተቆጣ በጣም። ከዛ እሺ ይቅርታ፣ ይሄ ከሆነ ይሄ ብቻ ከሆነ ምክንያትህ ይቅርታ፣ ሲቀጥል ከዚህ በኋላም አብሬህ ነኝ፣ ሁሌ አብሬህ ነኝ። ስለዚህ ለዚህ መቸኮል የለብንም ማለት ሁሌ አብሬህ መሆን ከሆነ ከአንተ ጋር ከሆንኩኝ ምንጊዜም ልታገኘኝ ትችላለህ። ማለት የሚያስጨንቅ ያን ያክል የሚያበሳጭ ነገር የለም። በእርግጥ አዎ ቃል ገብቻለሁ፣ ግን ቃል የገባሁትን አልተገበርኩም። እሱ ጥፋት ነው፣ ሊያስኮርፍ ይችላል። እንደዚህ እንደዚህ አድርገሻል ብለህ በግልጽ ብትነግረኝ ከመጨቃጨቅና ከመነጫነጭ ይሻላል። የሆነ መፍትሄ እንፈልግለታለን፣ እንስማማለን። ግን ለረጅም ጊዜ እንደዚህ ጸባይህን ቀይረህ ምናምን ከምትቆይ ግልጹን ብትነግረኝ ይሻል ነበረ ምናምን ብዬ ነገርኩት። እሺ ምናምን አለኝ። ከዛ ከቆይታ በኋላ የሆነ ሳለ የአንዷ ጓደኛችን ልደት ነበረ እና በጣም ቀውጢ ልደት ነበረ እና በጣም እጅግ በጣም ብዙ ሰው መጥቷል። የ class ኡ ተማሪ ሙሉ ለሙሉ ማለት ይቻላል፣ ተጨማሪ ሰዎችም አሉ እና እያከበርን ምናምን ነገር ቅድስት ልጅቷ ጓደኛዬ ማለት ነው እንትን እያለች ነው እየሰከረች፣ የምር እየሰከረች ነው የዛለት። ምክንያቱም አጠገቧ ነበርኩኝ፣ የምጠጣውን እያየሁኝ ነው። እኔ ደግሞ ለሁሉም ነገር ለእንደዚህ አይነት ነገር በተለይ በጣም አዲስ ነበርኩኝ። ሁሉም ብርቅ ነው በቃ ለእኔ ማለት ነው። እና መጠጥ ያን ያክል ልምዱ የለኝም። በቃ ዝም ብዬ ነው ቢራ ነገር ይዤ በቃ ዝም ብዬ እየተዝናናው ነው። የጠጣሁት አልነበረም፣ ምክንያቱም ጣዕሙን ስላለመድኩት እየከበደኝ ነበረ። እና እሷ በጣም ጠጣር መጠጦች ምናምን ነገር እየጠጣች ነበረ። ከዚህ የሆነ ሰዓት ላይ ተረጋጊ ታይ ምናምን ነገር ስላት ታይ እባክሽ እጠጣለሁ ምናምን አለች። በቃ ሞቅ እያላት እንደሆነ ሲገባኝ እረፊ ብዬ መጨቃጨቅ ጀመርን። ከዛ ምን አገባሽ ምናምን ብላ የሌለ በጣም ስትናገረኝ የራሷ ጉዳይ ምናምን ብዬ ተውኳት። ከዛ በጣም ስሰክር የ anniversary ያችን ዕለት የጠፉበትን ምክንያት ተናገረች።
ራሷ?
ማለት አብረን ነበርን፣ አንቺ እኮ ሞኝ ነሽ ማለት ምንም አታውቂም፣ ግቢውን ስለማታውቂው ነው እንጂ በጀርባ በኩል room ነበረ፣ እኛ እኮ እዛ ነበር ምናምን ነገር ብላ ነገረችኝ። ቃል የገባሽለትን ስላልተገበርሽ ተናዶ ነው ምናምን አለችኝ። በቃ ምንም አላልኳትም። ቀጥ ብዬ ቤት የገባሁኝ በቃ ቀረው፣ ከ class ቀረው። በጣም ታመምኩ ምናምን ነገር ለ15 ቀን ያክል በጣም ታመምኩኝ እና የሆነ ወይ አልቅሼ አልወጣልኝ ወይ ለሰው አልተናገርኩት፣ የሆነ ጭንቅ ያለ ስሜት አለ አይደል? ዝም የምትልበት። እቤትም በቃ ዝም ነው፣ ወይ አላለቅስ ወይ በቃ ለሰው ለማዘርም አልነግራት። በቃ በጣም ውስጤ በጣም ሲጨነቅ የሆነ ታመምኩኝ፣ የሌለ በጣም ታመምኩኝ እና ሐኪም ቤት ሄድኩኝ ምናምን ነገር። እና ሶስተኛ ዓመት ራሱ በግድ ነው በቃ የጨረስኩትኝ በግድ። አንደኛ ጀምሬዋለሁ፣ ሁለተኛ እናቴ ለእኔ ስትል ብሯን ከስክሳለች። እንደፈለግኩ ሆኜ ነው ያስተማረችኝ። እንደፈለግኩ ማለት ከትምህርት ቤት ክፍያና ከሚያስፈልገኝ ነገር ውጭ ሁላ እየሰጠችኝ ያሳደገችኝ። እና በቃ ያንን ሳስብ ሲቀጥል ለአንድ ዓመት ብዬ ለእሱ ብዬ ለምን እተዋለሁ በሚል እልህ ነው የጨረስኩትኝ ሶስተኛ ዓመቱን እንጂ በቃ ከዛ ወዲህ የመማር ሞራሌ ሞቷል። በቃ ምንም በቃ የትምህርት አቀባበሌ ራሱ ይለያል። በቃ ደስ ሲለኝ class እገባለሁ፣ ደስ ሲለኝ አልገባም፣ ደስ ሲለኝ በር ላይ ደርሼ እመለሳለሁ። ከትምህርት ቤቱ በር ላይ እመለሳለሁ። እና በቃ ከባድ ከባድ ጊዜ ነበረ በጣም። የሆነ ታውቃለህ፣ አንዳንድ ሰው አልቅሶ ይወጣለታል። በቃ አልቅሶ የሆነ የሚረሳ ሰው አለ። አንዳንድ ሰው ደግሞ በቃ ውስጡ ትክን የሚል ሰው፣ በቃ እኔ እንደዛ ነው የሆንኩትኝ። ይዤዋለሁ በውስጤ፣ ለማንም አልተናገርኩም፣ ማንም አያውቅም። ግን በቃ ተጎዳሁኝ በውስጤ ስለያዝኩት። ሲቀጥል ደግሞ በቃ የኔ የምለው best ጓደኛ እሷ ነበረች። ለማን ብዬ ምን ብዬ እነግረዋለሁ?
በጣም ከባድ። በነገ እሷ ማለት እንዲህ እንዲህ ነው ብላ ስትነግርሽ አንቺ ቶሎ ከመከፋት ይልቅ እሱን እንዲህ እንዲህ ነበር ወይ ምናምን አላልሽውም?
ማለት እንጃ ብጠይቀው የሆነ ግልጽ የሆነ ነገር አይደለ? ይሄ ጠፍተው ነበረ፣ ከጀርባ በኩል ነው የመጡት። በቃ ግልጽ እኮ ነው።
ማለት አንዳንድ
ግን ከጊዜ በኋላ 15 ቀን ሙሉ ስልኬን አጥፍቼ ነው የጠፋሁትኝ። በሰውም ምናምን ሲያስደውልኝ ስልኬን በቃ አውጥቼዋለሁ፣ ሴሜን አውጥቼ ጥዬዋለሁ። በምንም ሊያገኘኝ አልቻለም። የ sister ን ያውቀው ነበር። የሆነ ሰዓት ላይ መሽቶብኝ ምናምን ነገር እየመጣሁ ነው ብዬ ደውዬላት በሱ ስልክ እኔ ደወልኩላት፣ save አድርጎት ነበርና በቃ የዛን ሰዓት የ sister ን ስልክ ይዞት ነበር። ሲደውልላት ማን ልበል ምናምን ነገር ስትለው እንደዚህ ነኝ ሀይሚ ያለች ምናምን ስለታመምኩኝ የዛን ሰዓት የለችም አለችው። ምክንያቱም የሚረብሽ ነገር ሊነግሯት ይሆናል ምናምን ነገር ብላ አስባ የለችም። እንደውም እሷ ተቆጣችው። በጣም ኃይለኛ ነች እህቴና ከዚህ በኋላ እንዳትደውል በዚህ ምናምን ነገር ብላ ተቆጣችው። ፈራ መሰለኝ። በዛም ደግሞ አልደወለም። በምንም በቃ ሊያገኘኝ አልቻለም። ሰፈሬን እንጂ ግቢዬን አያውቀውም። ሰፈር ይመጣል ምናምን ነገር ልጆች ይነግሩኛል አዎ፣ አንድ ጎረቤት አለኝ፣ በጣም best friend ነው ማለት ጓደኛዬም ነው፣ አብረን ያደግነው እና ቆሞልሻል እዛ ምናምን ነገር ይለኛል።
ስለሱ።
በጣም ተደጋጋሚ ቀናቶች ኧረ እዛ ጋር ቆሟል ወይ ወተሽ አናግሪው ምናምን ነገር ይለኛል። በቃ አልወጣም ማለት ግቢዬንም እንዲያውቁ አልፈለግኩኝም። ከወጣሁኝ ያየኛል፣ ከየት እንደወጣሁኝ ያየኛል። ስለዚህ በቃ እንዲያውቅ ከዛ ወዲያ ከእሱ ጋር ያለኝ ግንኙነት ማቆም ነው የፈለግኩትኝ። እና ከ15 ቀን በኋላ ግን ስገባ ምን እንደሆንኩኝ ምናምን ነገር ጠየቀኝ። ከዛ በቃ በጣም ተበሳጨሁበት። ጭራሽ ማየት እራሱ አልፈለግኩም እሱን፣ እንዳታናግረኝ ምናምን ነገር ብዬ በቃ ዘጋሁትኝ። ከዛ ምን ሆነሽ ነው በቃ በጣም ጨቀጨቀኝ። ከዛ እንደዚህ እንደዚህ ነው ምናምን ነገር ብዬ ስጠይቀው ደነገጠ። በጣም ፊቱ ቅይር አለ ባንዴ ማለት ነው። ማን ያለሽ ምናምን ነገር አለኝ። ማንም ይበለኝ ማን እንዳለኝ አልነገርኩትም። ማንም ይበለኝ ምን ጨነቀ ግን ነው አይደለም ምናምን ነገር አልኩት። ከዛ ጓደኛው ከዛ እየመጣ ነበር እኛ እንደዚህ እየተጨቃጨቀ። ከዛ እኮ መጀመሪያ ልጁን ንገሪኝ መልሱ እንድነግርሽ ማን እንደነገረሽ ምናምን ነገር አለኝ።
ከዛ ማንም አይደለም አልኩ። ማንም ብቻ ነው ማወቅ የምፈልገው አልኩት። ከዛ ከኋላው እየመጣ የነበረው ልጅ፣ የተናደደበት ልጅ ማለት ነው፣ እሱ ነው አይደለ የነገረሽ ምናምን ነገር አለኝ። እሱም ያውቃል ማለት ነው ምናምን ስለው አይ አያውቅም አለ፣ አምልጦት ማለት ነው። ስለዚህ እውነት ነው ማለት ነው ምናምን ብዬ በቃ ከዚህ በኋላ ማለት ባትከተለኝም ባታናግረኝም እኔ ባላይ ሁላ ደስ ይለኛል እዚህ ትምህርት ቤት ውስጥ ምናምን ነገር አልኩት። በቃ እሱ ብዙ ጊዜ ስልክ ይደውላል። በጣም በቃ እንዳናገረው ይገፋፋኛል ምናምን አይነት ነገር ቅርብ ጊዜ ድረስ ማለት ነው። እኔ ግን አልፈለግም። በቃ ከዚ ወዲያ አልፈለግኩም።
ብዙ አቆማችሁ?
አቆምን አቆምን። አዎ። እሱም ትምህርቱን አቋርጦ አዳማ አጎት አለው፣ እዛ ሄደ እና እዛ የሆነ የራሱ ቢዝነስ ትንሽ ከፈተ አሁን ላይ ማለት ነው። በቃ
እዚህ ተቆራረጣችሁ?
ተቆራረጠን። እሱም አዳማ ነው፣ እኔ እዚህ ነኝ። በእርግጥ አሁንም ቢሆን ለበዓል ወይ ለአንዳንድ ቀናቶች ምናምን ነገር ዝም ብሎ ሰላም ለማለት ይደውላል። ግን ከሰላምታ ውጭ ሰላምታውንም በግድ ነው ከመሰለኝ ማለት ነው። ኦንላይንም ላይ ከላከልኝ በቃ ቆይቼ ወይ በ15ኛው ቀን ምናምን ነው የምመልስለት፣ ዝም ብሎ ዝም ብዬ ማለት ነው እንጂ በቃ ከዛ ያለፈ ነገር የለንም በጣም።
እኔ ያው የፍቅር ታሪክ የጀመርኩት አዳማ ነው። ማለት ፊልምና ቲያትር በጣም እወዳለሁ። እዛ እማር ነበር እና እዛ እንደ አጋጣሚ በጣም ብዙ ጓደኞች አሉኝ ከፊልምና የሚማሩ አብረን የምንማራቸው። እዛ እንደ አጋጣሚ ስልክ የሆነች ልጅ ከጓደኞቼ ላይ ስልክ ወስዳ አዋራችኝ ቴሌግራም ላይ። ከዛ እኔም አዋራኋት፣ ወዲያው አዋራኋት። ከዛ profile ሏን ሳያት በጣም ቆንጅዬ ነች፣ በጣም ደስ የምትል ልጅ ነች። እኔም በጣም ደስ አለኝ በፎቶዋ ምናምን፣ ወዲያው አወራኋት ምን አልኳት። ከዛ 3 ቀን ሳይሞላ ምናምን በቃ ለምን በአካል አንገናኝም ምናምን አልኳት እኔ ማለት ነው። ከዛ እሺ ብላ የሆነ ወጣቶች ማዕከል የሚባል አለ አዳማ፣ እዛ ተገናኘን። ሳያት በአካልም በጣም ቆንጅዬ ነች፣ ደስ የምትል ነው። ከዛ ወደ ገደለው ማለት ፍቅረኛ አለሽ ወይ የለሽም የሚለውን ጠየኳት። የለኝም አለችኝ። አንተስ አለችኝ። እኔም የለኝም አልኳት። ከዛ እሷም ደስተኛ ሆነች፣ እኔም ደስተኛ ሆንኩ። ከዛ በቃ እየተቀራረብን ጭራሽ ማታ ማታ ወደ 10 ሰዓት ላይ መገናኘት ጀመርን። በስልክ ደግሞ በቃ ማውራት፣ እኔ ስልክ ማለት balance ካልዘጋ አዘጋውም፣ እኔም አልዘጋውም። በቃ በጣም እየተቀራረብን መጣን። ከዛ በጣም በቃ በዓሎች ምናምን ሲመጡ የሆነ እንትን እሑድ ቀን ምናምን መናፈሻ ውስጥ የሆነ የሚዝናና ቦታ ላይ እንሄዳለን። በቃ አሪፍ ደስ የሚል life እያሳለፍን በጣም በቃ አንድ ቢያንስ 2 ዓመት ሊሞላን ትንሽ ነው የቀረን አብረን ብዙ life እያሳለፍን ማለት ነው።
በዛ በ2 ዓመት ውስጥ ግን ምንም አይነት ጸብ፣ በመሀል ያጋጫችሁ ነገር፣ አንዳንዴ ሶስተኛ ወገንም ገብቶ የሚያጣላ ነገር አለ? እንደዚህ አይነት ነገር አልተፈጠረም?
ምንም ነገር የለም እስከዛ ድረስ። ከዛ እኔ በቃ ዝም ብዬ እሷ ምንም የምታውቀው ነገር የለም። ዝም ብለን በቃ ፍቅራችንን እያጣጣምን ነው የምንሄደው። ወለ ምሳ በላ፣ ቁርስ በላ፣ እነዛ ምናምን እየተባባልን በጣም ደስ የሚል ብታይ። ከዛ እንደዛ እዛ በትርፍ ጊዜ ደግሞ መካኒክ ገራጅ ስራ ነበረ።
ከትምህርቱ ጎን ለጎን ማለት
ከትምህርት ጎን ማለት ነው። ከዛ እዛ ስራ ነበር። የእነሱ ሰፈር ልጅ እንዳጋጣሚ የእኛ መፍቻ class ነች። ተገባሽ? መፍቻ class ማለት ያው መፍቻ የሚሰጠን ምናምን እዛ ነበረች። እነሱ ሰፈር ነች ነግራኛለች። እነሱ ከዛ እናንተ ሰፈር የሆነች ልጅ ፍቅረኛ ነበረችኝ አልኳት። ከዛ በጣም ደስ ይላል፣ ምን አይነት ማናች ስሟን ታውቃታለህ? አዎ እንደዚህ እንደዚህ ትባላለች። እና እንዲህ በጣም ደስ ይላል፣ እስቲ ፎቶዋ ምናምን አሳየኝ አለች። ከዛ አይ ሳኩና ዛሬ አላሳይሽም ምናምን አልኩና እምቢ አልኳት። ከዛ እምቢ ብዬ በሌላኛው ቀን ፎቶዋን አሳየኋት።
የነገርካት ለምንድን ነው ግን? የሚተዋወቁ ስለመሰለ ነው ወይስ አንድ ሰፈር ስለሆኑ ብቻ ይግባባሉ በሚለው ስለሷ በደንብ እንትን ለማለት?
ይግባባሉ። አይ አዎ መግባባትም ይግባባሉ፣ ግን ስለ እሷ እንድትነግረኝ ማለት ነው። ከእሷ ጋርም እንግባባለን ከመፍቻ ክላሷ ጋር። ከዛ የእናንተ ሰፈር ልጅ አፍቅሬያለሁ ምናምን አልኳት። ከዛ ፎቶዋን ምናምን በሌላኛው ቀን ፎቶዋን አሳየኋት። ከዛ እሷ ደነገጠች። እንዲ ምነው የሚያስደነግጥ ነገር ምን አለ ምናምን ስላት ጥሌ አይገርሞኝ ነው ምናምን ብላ ሳቀችብኝና ከዛ በቃ እኔም ደግሞ ካልነገርሽ ብዬ ያው የሳቅሽበትን ምክንያት ወይንም ደግሞ ቅር ያለሽ ምክንያት ብዬ እሷን አፋጠጥኳት። ከዛ እቺ እኮ ለአንተ አትሆንም ማለት እንዴት ፍቅረኛ አላት እንዴ ስትይ የለኝም ምናምን ብላኛለች እኮ ምናምን ስላት፣ አይ ያውም ከፍቅረኛ አልፎ ቀለበት ታስሮላታል። ከዛ በዛ መሀል እኔም ደነገጥኩ ታውቂያለሽ። እንዴት እሷን ስጠይቃት ምንም የለኝም ብላኛለች፣ እኔ ደግሞ አምኛታለሁ። ከዛ በታምር የለኝም ብላኛለች። ከዛ
ግን አመንካት?
ልጅቷን አላመንኳትም። ያቺ ያላት ያለችኝን አላመንኳትም። ከዛ በጣም ውሸትሽን ነው ምናምን ብዬ እሷን ጠየኳት። እሷን ያለማመን እሷን ስጠይቃት ኧረ የለኝም ብላ ማትምለው ማለ የላትም በጣም አለችልኝ። አይ በቃ ውሸት ነው ስለዚህ አምንሻለሁ ምናምን ብዬ ከዛ ውስጤ ደግሞ ታውቂያለሽ ጥርጣሬ ፈጠረ እና የእነሱ ሰፈር ደግሞ ሌላም ነበረ እንዳጋጣሚ ቆይ ማን አውቃለሁ ብዬ ሌላ ደግሞ ልጅ ጠየቁ። ከዛ እሱም እንዳጋጣሚ ጓደኛዬ ነው፣ mood ያዘብኝ። Mood ስልሽ ያው እንዴ ዲስኮርት ሆነሻላ ምናምን በሚል mood እንትን ሲል ገባኝ። ከዛም በሌላ ቀን ምን ሆነ ነው ለምንድን ነው እንደዛ ልትለኝ የቻልከው? ባለፈው እንዲህ እንዲህ ሳጫውት ምናምን ስለው እሷ እኮ ቀለበት ታስሮላታል ነክቶ ነው ምናምን አለኝ። ከዛ ደነገጥኩና ምን ታውቃለህ እውነትህን ነው ቅድስት ትባላለች እቺ ማለት የመፍቻ ክላሷ ማለት። ከዛ እሷም እኮ ነግራኛለች ግን አላመንኳትም። አንተ ግን እውነትህን ነው የምር ንገረኝ ምናምን ብዬ ስለው የምሩን ነገረኝ። ከዛ አንተ ገራጅ አይደል የምትሰራው ሹፌር ነው እና ታውቀዋለህ ምናምን አለኝ። ከዛ እውነትም ከዛ ፎቶ ከየት እንዳመጣው እንጃ ቀለበት ምናምን ሲያደርግላት ምናምን በቃ ብዙ በጣም አሪፍ አሪፍ ከእሷ ከልጁ ጋር ያላትን ፎቶ ይዞልኝ መጣ። ከዛ በጣም በቃ ደነገጥኩ።
አመንከው ማለት ነው።
አመንኳት። አዎ አመንኩት።
ያው ምላልኝ ያለች ምንም ጓደኛ የለኝም፣ ቀለበት አላሰርኩም፣ ፍቅረኛ የለኝም ምናምን ነገር ብላለች አይደለ? እና እንዴት 2 ዓመት ሙሉ ምንም የተለየ ነገር አላየህም? ሲቀጥል እንደዛ ምላልህ ምናምን ነገር ቀለበትን የሚያክል ነገር የሚዋሽ ነገር አይደለም። እና እንዴት አልጠረጠርክም? 2 ዓመት ሙሉ ምንም አይነት ምልክት አላየህባትም? ከሌላ ሰው ጋር ማይታት አታውቅም? ወይም ሌላ ወሬ ሰምተህ አታውቅም ከዛ በፊት?
ከዛ በፊት ያው ምንም በቃ እንደዚህ ዝም ብለን እየቀጠልን ነው። ጥርጣሬ የገባሁት ልጅቷ ከነገረች ወዲያ ነው እነግርሻለሁ። ከዛ በእርግጥ እጇ ላይም ቀለበት ነበረ። የሆነ time ላይ ጠይቂያት ነበር ይሄ ምንድን ነው ምናምን ብዬ ጠይቃት፣ ኧረ ይሄ ዝም ብዬ ያደረኩት ነገር ነው፣ ከፈለክ ወይ አውልቀህ ጣለው ወይ ደግሞ ውሰደው አለችኝ። ኧረ እንደዚህ አትይኝም ምናምን ብዬ እኔ ታውኳት። ከዛ በዛ መሀል ነው ታውቂያለሽ እንደዛ አመንኳት። ስላመንኳት በቃ እኔ ውሸት ይመስለኛል ሰው ሁላ ሲያወራልኝ። ከዛም እንደዛም ብለውኝ ካሉኝ ወዲያ ያን ፎቶ ራሱ አይቼ ስጠይቃት በታምር አለችኝ የለኝም፣ እኔ ፊልም ነው የሆነብኝ። እዛ በቃ እኔም ኧረ ይህቺ ልጅ ምን ነክቷት ነው ምናምን እያልኩ ስል ከዛ ለምን ፎቶዋን አሳያታለሁ ያን እንደዛ ምናምን የሚለውን ወሰድኩ። እኔ ደግሞ ከልጁ ጋር እንትን ያለችው ከዛ ፎቶውን ከልጁ ጋር ወሰድኩና ቴሌግራም ላይ ስልክላት ማን የላከልህ ምናምን ብላ ደነገጠች። ከዛ ግን ምንሽ ነው ብቻ ይሄን ብቻ ንገሪኝ አልኳት። ከዛ የአጎቴ ልጅ ነው አለችኝ። የአጎት ልጅ አሁን እንዲህ ያደርጋል እንዴ ምናምን በቃ ስላት፣ እዛ አይ በቃ ፍቅረኛ ማለት ፍቅረኛ ሳይሆን ቤተሰብ አስገድዶ ነው ቀለበት ያሰረልኝ።
Okay፣ ድንገት ነው ማለት ነው።
ድንገት ነው ቤተሰብ አስገድዶኝ ነው፣ ግን አልፈልገውም እሱ ከአንተ ጋር ነው መቀጠል የምፈልገው አለችኝ። ከዛ ይሄን ያህል ጊዜ ስንቆይ አንድ ጊዜ መቼ አንድ ቀን እንኳን እንደዚህ ነበረ፣ ግን አልወደውም ምናምን ለምን አላልሽኝም? ስለዚህ እኔም ደብሮኛል ምናምን ብዬ አልኳት። እዛ ቀስ እያልኩ እንዴት እሷን መርሳት እንዳለብኝ ምናምን ሀሳብ እያመነጨው ወሰንኩ።
በቃ ወሰንክ እሷ ለመራቅ?
አዎ ለመራቅ።
ግን ያንን ነገር ስለሰማ ጠልተሃታል ወይስ እየወደድካት ነው የምትርቃት?
አይ መጀመሪያ በጣም ነበር የምወዳት፣ ግን ይህን ስሰማ ያው እንዴት በጣም ውስጥ የተረበሸ እንደገና ጓደኞች ዲስኮርት ምናምን እያሉ ያሽሟጥጡ ጀመር።
ጥርጣሬ የፈጠረው ነገር ፍቅርን እየቀነሰው መጣ። 2 ዓመት ሙሉ ስትቆዩ ማለት ነው የሆነ የጠረጠርከው ነገር ወይም ደግሞ ከእሱ ጋር ምን ያክል ጊዜ እንደሆናቸው አልነገረችም? ማለት በቤተሰብም ቢሆን እኮ የሆነ ሳይተዋወቁ ትንሽ ሳይግባቡ ምናምን ቀጥታ ወደ ቀለበት አይገቡም። ቤተሰብም ቢሆን እኮ ያስተዋውቃል። ያንን ነገር አልነገረችም ካለፈ በኋላም ቢሆን ማለት ነው።
ያን አልነገረችኝም ማለት ስልሽ እኔ ከዛ ማለት እንዲህ ስትለኝ ገና ተናደድኩ እና እሷን በቃ ወደ መርሳት ነው ቶሎ እንትን ያልኩት።
አልጠየካትም አንተ?
ያን እንደዛ ስላላለች ያው እንደዚህ ምላት መጀመሪያ ወይ ደግሞ ነግራኝ የሆነ እንትን ቢሆን እንደዛ ጠይቃት ነበር። ግን እሷ እንደዛ ስትለኝ በቃ እኔ ከዚህ ወዲያ ምን እንደዚህ ሌሎቹም ነገሩኝ። እንደገና እሷም በቃ ነበረኝ እንደዚህ ስለማልወደው ነው ምናምን አላልሽኝም ብዬ ዘጋኋት። ከዛ እሷ ግን ልትረሳ አልቻለችም። እኔም ደግሞ ያው በቃ እኔ ግን ቆርጦልኛል ያኔ የሆኑ አዎ በጣም ነው ተናደድኩ።
ባንዴ ቆረጠልህ?
ወዲያው ቆረጠልኝ። ከዛ
አይከብድም ግን ባንዴ ማለት የ2 ዓመት ፍቅረኛ ነች፣ ብዙ ነገር አብራችሁ አሳልፋችኋል። የሆነ በዚች በአጭር ጊዜ ውስጥ ባንዴ መርሳት አይከብድም?
ያው ይከብድም እንዴ ከተናደድሽ የማታደርጊው ነገር የለም።
የሆነ ስሜት እኮ ይኖራል አይደለ? ብትናደድም ያን ያክል ባንዴ ማለት በአጭር ጊዜ ውስጥ የመቁረጥ አቅም አይኖርም። ምናልባት ተናደህባት እሷን ማየት ላትፈልግ ትችላለህ፣ እንድታናገር ምናምን ላትፈልግ ትችላለህ። ግን ትዝታዎቿ አሉ። ያ ነገር ስላለ ደግሞ የሆነ ስሜት ይኖራል እሷ አይደለ? ያ ነገር የለም።
ያ ቢኖርም በቃ እኔ ቁርጥ አለልኝ ምንም በቃ በጣም ተናደድኩ። እንደገና ጓደኞቼ ደግሞ እያናደዱ መጡ። አንቺ ምናምን እንደዚህ ሰው እንትን ምናምን እያሉ ሲያናድዱ በቃ በጣም ጭራሽ ተናደድኩ። ከዛ እሷ ግን አልረሳችም። በቴሌግራም ማለት ነው በስልክም ስደውልልኝ አንዳንዴ አላነሳም። ከዛ እንደ አጋጣሚ እዚህ አዲስ አበባ ስመጣ አልነገርኳትም ለእሷ እንደዚህ ሄዳለሁ ምናምን ብዬ አልነገርኳትም። ከዛ በስንተኛው ቀን እነኛ ጓደኞች መሰሉኝ ነገሯት። የእሷን ስልክ ትታ በሌላ ስልክ ደወለችልኝ። ከዛ ስደውልልኝ ለበዓል እመጣለሁ ለገና ምናምን አልኳት። ከዛ በቃ ስመጣ እንገናኛለን እንዴ አሁንም አልተውሽም እንዴ አንቺ በቃ ቢያንስ እሱንም አውቄዋለሁ ልጁን፣ ስለዚህ ቢቀርብን ይሻላል ምናምን አልኳት። ከዛ ቢያንስ እንደዚህ እንኳን ብትል እንዴት ቢያንስ እንደዚህ በአንዴ ትዘጋኛለህ ምናምን አለችኝ። ያው በቃ እኔ ስለማልፈልግ ነው ምናምን፣ ስለዚህ እኔ አዲስ ጀምሬያለሁ ምናምን ብዬ ዘጋኋት።
ጀምረህ ነበር ወይስ አውቀህ?
አይ እሷ እንድትረሳኝ ነው።
እንድትረሳ።
አዎ እንድትረሳ ነው። ከዛ በቃ ለማንኛውም ለገና ለበዓል ስንመጣ እንገናኛለን አለችኝ። እሺ አልኳት። ከዛ ለበዓል ልክ ገና ሳምንት ሳይቀረው እሷ ማስታወስ ጀመረች። መጣህ አልመጣህ ምናምን። ከዛ እኔ አልመጣም ቀርቻለሁ፣ ግን ለበዓል ሄጃለሁ እኔ። ከዛ
ሄደህ አልተገናኛችሁም?
ማለት እኔ አልሄድኩም።
አንድ አካባቢ አይደላችሁም? አዳማ ሆኖ አንድ አካባቢ አይደለም።
አንድ አካባቢ አይደለም፣ እንራራቃለን። አንድ አካባቢ ባንሆን ከመጀመሪያው አውቅ ነበረ እንትኑ ምናምን። ከዛ እንራራቃለን ቢያንስ ብዙ። ከዛ እሷ ስትደውልልኝ በቃ አልመጣም ምናምን አልኳት። ከዛ እንዴ ሌላ ሰው ለካ መምጣቴን ነግሯታል። እዛ እኔ ሄጃለሁ ለበዓል፣ እኔ ውሸቴን ነው እሷ እንድትረሳ ምናምን አልሄድም አልመጣም ምናምን ያልኩት። ከዛ እንዲማ ከሆነ ምናምን ብላ እሷም ቆረጠላት መሰለኝ። ከዛም ቴሌግራም block እንድታደርገኝ ምናምን የምፈልግ በቃ የማይሆን ነገር ዝም ብዬ
የሌለ act እያደረግክ እንድትረሳ ማለት ነው።
ከዛ የማይሆን ነገር ስልክላት እሷም ተቀብላ ምንም አትልም። ከዛ በቃ እንዴት እንዴት ታደርጋለህ መተሃል፣ ሰው ነግሮኛል፣ እንዴት ሳትነግረኝ ሄድክ ምናምን ብላ አይ ውሸታቸውን አልመጣሁም። ከዛ ስላት አይ በቃ ያው በቃ አውቀሻል፣ ግን ያው እኔ ስላልፈለግኩ ነው ከአንቺ ጋር መገናኘት እና ከእንግዲህ ወዲያ እንዴትም መገናኘት አንችልም ነው አለችኝ። አዎ እርግጠኛ ነኝ ከእንግዲህ ወዲያ አንገናኝም አልኳት። ከዛ በዛው ቆረጠላት መሰለኝ አልደውልልኝም፣ እኔም አልደውልላትም። አሁን አቆመ።
በቃ አቆመ። ከዛ ወዲያ ሌላ የፍቅር ህይወት አልጀመርክም? ወይም ደግሞ ሁለታችሁ የምትገናኙበት አጋጣሚ አልተፈጠረም?
ምንም አልተፈጠረም። ማለት አዲስ አበባ ነው ያለሁት አሁን፣ እሷ ደግሞ አዳማ ነች።
አገባችሁ? በቃ አብሮ መኖር ጀምረዋል?
እንዴ ይሄን ሁላ ቤት አውቂ ትኑር
ምንም ስለሷ መረጃ የለም። በቃ ከዛ ወዲያ ማለት ነው።
በቃ መጠየቅ ደበረኝ፣ አቆምን።
ከእሷ ጋር ከተለያየ ስንት ጊዜ ሆነ?
ከእሷ ጋር ከተለያየን ያው ከርሟል። ቢያንስ እንደ 4 ወር ሆኖታል። ከእሷ ጋር
4 ወር። Okay። ከተጣላችሁ በወሩ ነው እዚህ የመጣኸው ማለት ነው።
አይ እዛም ትንሽ ቆይቻለሁ። እንደዚህ ጣልተን እዛ ብዙ ትንሽ ቆይቻለሁ።
ስላወኩ ደስ ብሎኛል። በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። ያው በጣም በጣም የምር የሚገርም ነው።
ይህን ሁሉ ዘመን ኖረን በአንድ ጣሪያ አምኜ አምነኸኝ፣ የደበኩ ነገር ሳይኖር እንደ ሩቅ ሰው በሩቁ ካየኸኝ፣ አይ አንተም እኔን ካላወቅ ልብህ እምነት ካነሰው አይገርመኝም ባይረዳኝ በዚች ምድር አንድም ሰው። እንዴት ልመን በምን ዘዴ፣ እንዴት ብዬ ልጽና እንደምን ያስችለኝ፣ እየማልኩኝ የወደስኩት የራሴ ያልኩት ሰው ደርሶ ማነሽ ሲለኝ፣ በቃሽኝ እኔም ልጓዝ ቅንድቤ ስር ሆነ እንደ አይኔ ኩል፣ ምን ውጤት አለኝ እኔ ልበል እያለው ካልታየው መንፈስ ይመስል። ይሄን ሁሉ ዘመን በአንድ ጣሪያ አብረን ኑረን እንግድነት ከሆነ እውነቱ አብሮ መኖር መሰንበቱ ሰው ያውቀኛል ማለት ከንቱ። የኔ ፍቅር ጨካኙኝ አይደለም ልለይ መወሰኔ፣ ካሁን ወዲህ የድሮ አልሆንህም ልቅርብህ በቃኝ እኔ ብሎ ብሎ ለፍቅር ሲል ታግሶ ካላገኘ መድረሻ እምባ እንደሆን አንዴ ከተሰበረ የለውም መመለሻ፣ የለውም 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 መመለሻ፣ የለውም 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 መመለሻ።